እንጂ ሊፕስቲክሽንም ቀባ ቀባ ብለሽ ነይ። ይህንንም ሻሽን ጣል።
እማዬ ከዚህ በላይ
አየሽ፣ እድል አንዳንድ ጊዜ ቤት ድረስ ይመጣል፣ ግን ላወቀበትና አፈፍ ላደረገው ነው። በይ አሁን ሂጂና በሳበሳ አድርገሽ ነይ። ሌላውን ነገር ታዩን እሰራዋለሁ።
አባቴ ሙያሽን አይቶ ነው ወይስ ምግባር ውበትሽን አይቶ ነው የወደደሽ?
አይ ልጄ፣ ልታሳፍርኝ እንዳይሆን።
የምሬ ነው እናቴ። ብዙ ጊዜ ስለ ሴትና ወንድ ግንኙነት ስታወሪ ሴት ላይ ሁሌ መስፈርት ታበዣለሽ። አባቴ ግን አንቺን እንዴት አድርጎ ነው የመረጠሽ?
አባትሽማ ትህትናዬን፣ ጸባዬን፣ መልኬን፣ ሙያዬን አይቶ ነው። ጎበዝ የቤት እመቤት፣ ጥሩ እናትና ጨዋ ሚስት ትሆናለች ብሎ ነው ያገባኝ። እኔም አላሳፈርኩትም።
ሙያሽን ያየው መቼ ነው?
ዘመድ ነኝ እያለ ቤት ይመላለስ ነበር አሉ። የዛኔ ነው ስለ እኔ እያጠያየቀ ያጠናው።
እናቴ ታዲያ የእናንተ ጊዜና የእኛ ጊዜ እኮ በጣም ይለያያል። ዘመኑ እኮ በጣም ተቀያይሯል። ዘንድሮ እኮ ወንዱ ብቻ ሳይሆን ሴትም ወንዱን ለማግባት የራሱ የሆነ መስፈርት አላት።
ወጎጉን ይዛችሁታል። በ22 ዓመትሽ ገና ስለ መስፈርት ታወሪልኛለሽ? ጊዜሽ እየሮጠ ነው። ሂጂና ተቀባብተሽ ነይ ይልቅስ።
ጊዜ አያመልጠኝም በአግባቡ ከተጠቀምኩት። ይልቅ ራሴን ለማቻልና ለማሳደግ ነው ጥረቴ እንጂ ሳልማርና ራሴን ሳልችል ነገ ስለማገባው ወንድ ማሰብ አልችልም።
ስምዖንን አይተሽዋል?
እናቴ ምንድን ነው ዛሬ? ስምዖን ደግሞ ማን ነው?
ሳሎን ቤት ከአባቱ ጋር የተቀመጠው መልከ መልካም ወጣት የአባትሽ ጓደኛ ልጅ።
አዎ አይቼዋለሁ።
አየሽ ልጄ፣ እሱ ማለት የከተማችን ትልቅ የልጅ ሀብታም ነው። በጊዜ አባቱ የሰጠውን እድል ተጠቅሞ ነው። አሁን እሱ የሚፈልገው እህል ውሃ አጣጩ ነው።
ጎበዝ። እና እናቴ ያገኘ
ታዲያ እሱን አይደል እንዴ የምልሽ? የአንቺ እድል ሲያክለፈልፍ አምጥቶታል። ስለዚህ እወቂበት ልጄ፣ እነሱ ብዙ ገንዘብ አላቸው፣ እኔ እናትሽ ደግሞ ምንም የለኝ። ልጄ ሴቱ እንደሆነ ፈጣን ነው። በዚህ ጊዜ አንዷ ቀልጣፋ አፈፍ እንዳታረግብሽ።
እናቴ የኔ ሀሳብ በቀደም ያስገባሁትን ፕሮጀክት አፈፍ አድርገው ለሌላ ሰው እንዳይሰጡብኝ ነው። እናቴ ካጸደቁልኝ እኮ ድህነት ደህና ሰንብች ብለሽ አንቺም አበሻ ቀሚስሽን ለብሰሽ እኔ በትልልቅ ቦታዎች ላይ የማነቃቂያ ንግግር አድርጊ ተብዬ ስጠራ ፊት ለፊት ወንበር ላይ ተቀምጠሽ ማጨብጨብ ነው። አቤት የዛኔ።
ወዲያ ፕሮጀክት ፕሮጀክት አትበይ። የሴት ልጅ ፕሮጀክቷ ትዳሯ፣ ባሏ፣ ልጆቿ ናቸው። በይ እንቺ ይሄን አልጫውን ያዥና ነይ ተከታይ ነይ ነይ።
እማዬ አሳክቼ አሳይሻለሁ።
ምኑን?
ህልሜን፣ ፕሮጀክቱን።
ሁለተኛ ፕሮጀክት ስትይኝ እንዳሰማ። በይ ነይ ተከታይ። ጥለናችሁ ጠፋን አይደለ?
በፍጹም እኛ እየተጫወትን ነበር እኮ።
ክሽን ያለች ዶሮ ናት ልጄ የሰራችው።
በነገራችን ላይ የዶሮ አፍቃሪ።
ታዲያስ የልጄን ሙያ ትወደዋለህ?
ዶሮ የሚያህል ነገር ሰራች። በጣም የሚገርም ነው።
አይ አቶ ጎሹ አላወቁም ማለት ነው። የዩኒቨርሲቲ ትምህርቷን በጥሩ ውጤት ነው ያለፈችው። ጸባይስ ቢሉ ሙያውን ደግሞ አይታችሁ ፍረዱ። ተመስገን ነው። የተባረከች ልጅ ናት መቼም።
ጎሽ ጎሽ፣ እንደዚህ ነው ልጅ።
ታዲያስ በሉ እስኪ ብሉ ብሉ ብሉ። ማኪዬ እስኪ ዱለቱን ደግሞ አምጪው።
አንድ ፍሬ ልጅ ነበረች እኮ ስምዖን።
አባቴ የዘንድሮ ሴቶች ቀልጣፋ ናቸው። ሁሉንም ነገር በልጅነታቸው ነው የሚጀምሩ።
አልገባኝም። ሁሉንም ስትል ያንንም ነገር
ልታሳፍረኝ ነው አይደለ?
ለጨዋታም ድምቀት ብዬ ነው ልጅ።
እማዬ ግን ልክ አልሰራሽም።
ምን ማለት ነው
እንዴ? እማዬ ምን ነካሽ? ዶሮ ወጡን እኔ ያልሰራሁት፣ አንቺ ደግሞ የልጄን ዶሮ ወጥ ቅመሱት ማለት አሁን አስፈላጊ ነው?
ልጄ በእኛ ጊዜ ሁሉን ሙያ ልጅ ሆነን ነው የምንለምደው። አንቺ በዚህ ጊዜ ብዙ የሚቀርሽ ነገር አለ። ትምህርትና ዓላማዬን እያልሽ ቆመሽ እንዳትቀሪ እሰጋለሁ።
እማዬ ይሄን እኮ አንቺን በመርዳት ማወቅ እችላለሁ። ደግሞ ያንቺም የበለጠ ይሆናል እንጂ እኔም መስራት እችላለሁ እኮ። ሙያ እንደናንተ ጊዜ መስፈርት መሆኑ ቀርቷል።
አይ ማኪዬ፣ ስምዖን እንዴት አየሽው?
እማዬ ልብ አላልኩትም።
አባቱ የገዛለትን የናጠጠ ቤት ባየሽ። አሁን የአባቱን ድርጅት ቀጥ አድርጎ የያዘው እሱ ነው። ዋይ ይሄ እድል ያመለጠ ቀን።
እማዬ ግን እውነት ከዚህ ልጅ ጋር ምን እንደሆነ ነው የፈለግሽው?
እንደምንም ብለሽ አግቢው። እንዴት አይነት ትዳር እንደሚኖራችሁ መቼም ይታየኛል። በሉ እንግዲህ አትጥፉ።
ሰላም ያገናኘን። እንግዲህ ልጅሽ የታለች?
እሷ እኮ አይን አፋር ናት። ማኪ ማኪ፣ ነይ እንጂ እንሸኛቸው።
አቤት። እሺ አትጥፉ።
በትምህርትሽ ጎበዝ እንደሆንሽ ሰምተናል። ያው ማግዝሽ ነገር ካለ ከጎንሽ ነኝ። በርቺ።
እንዴ ስልክ ተቀያየሩ እንጂ። እንደውም የኔ ልጅ ትምህርት ከብዶኛል ስትል ነበር፣ አግዛት።
ለማገዝ ዝግጁ ነኝ። ያው በዚህ መደወል ትችላለሽ። ማገዝሽ ነገር
እንዴ የት ነው የምትሄጂው? ስልክሽን ስጪው እንጂ።
09
Okay።
ምን ነው ምን ሆንሽብኝ? ፊትሽ ጠቆረብኝ።
እማዬ ብዙ ቦታ ሄድኩኝ፣ ተስፋ የሚሰጥ እንጂ የሚቀበለኝ አጣሁ። ምንም ቢሆን ግን ታግዬ አሳካዋለሁ።
ያ ምን ትግል ነው ልጄ? ስምዖን እንዲረዳሽ ለምን አታደርጊም? ለምን የሰው ምክር እንደማሰሚ አይገባኝም። ሁሉም ነገር በሳህን ቀርቦለት አልበላም የሚል የምን ጥጋብ ነው? በይ እስኪ አሁን ደውይለት።
እማዬ ለምን ታስገድጅኛለሽ? ቁጥሩን ራሱ የት እንዳደረግኩት ነው ያላውቅም። ደግሞም ስለዚህ ነገር የሚያውቀው ነገር ያለም አይመስለኝም። ይልቅ እሱን ታየውና ጸልይልኝ። የእናት ጸሎት ቶሎ ይደርሳል ሲባል ሰምቻለሁ።
በቃ አባቱ ጋር ደውዬ ስልኩን ጠይቃቸዋለሁ። ብቻሽን መሄድ ከፈራሽ አብሬሽ እመጣና ታዋሪዋለሽ። Hello ስሞኔ፣ አስቸኳይ ጉዳይ ገጥሞኝ ነው። እሺ በቃ ማኪን ሸኝልኝ፣ ተጫወቱ።
ችግር የለም ችግር የለም አታስቢ። እሺ እሺ። እና እንዴት ነሽ?
ስምዖን፣ እናቴ ከአንተ ጋር የፍቅር ግንኙነት እንድጀምርና እንድንጋባ ትፈልጋለች።
እኔም ተረድቻቸዋለሁ።
እኔ ግን ምንም አይነት ፍላጎት የለኝም። ፍላጎትና ህልሜ አዲስ የጀመርኩትን የፈጠራ ፕሮጀክት ማሳካት ብቻ ነው። እኔ ህልሜን ከማሳካቴ በፊት ምንም ነገር መጀመር አልፈልግም።
እኔም ሀሳብ የለኝም።
እርግጠኛ ነኝ አንተም ጣጧን የጨረሰችና የተመረጠች ሴት ፈጣሪ ይሰጥሃል።
የራሴ የሆነች ረጅም ጊዜ አብራኝ የቆየች ጓደኛ አለች።
የእናቴን ድራማ ከመጤፍ አትቁጠረው።
ያው ወላጆች ለልጆች ጥሩ ከማሰብ የተነሳ ነው። በክፋት አትይባቸው።
ጥሩ የሚያስብ ወላጅማ ልጁን በተለይ ሴት ልጁን በራሷ እንድትተማመን ያደርጋል እንጂ ገንዘብ ያለው ወይ ደግሞ የስኬታማ ወንድ አኗኗሪ እንድትሆን በፍጹም አይፈልግም።
ፓፓፓፓ ቦምብ የሆነ ንግግርን የተናገርሽው። እኔ አንቺን ባገባ አፈንድተሽኝ ነበር። እናትሽ ግን ምን አድርጊያቸው ነው?
አግኝተክ ነው?
እስቲ ፕሮጀክቱን okay።
እሺ፣ ስልክ አታነሳ።
ይቅርታ ሰው እያወራው ነበረ። ማኪ ያልኩሽ ጓደኛዬ እሷ ነች። ተዋወቁ።
እሺ፣ ማኪ እባላለሁ።
ሰብለ።
በቃ እኔ ልሂድ። እሺ፣ እማዬም አልመጣችም።
ትንሽ ቆይና እኔ እሸኝሻለሁ።
አይ ችግር የለውም በቃ እሄዳለሁ።
ጭራሽ ስልክ አለማንሳቷ አንሶ እሸኛታለሁም ትላለህ። ቆይ ለስራ የመጣን ሴት ሁላ ትሸኛለህ ማለት ነው ወይስ ንቀት ነው?
እባክሽ ረጋ በይ። የጋሼ አብሮ አደግ ጓደኛ ልጅ ነች። አንድ ስራ እንዳገዛት ከእናቷ ጋር መታ ነው።
እና እናቷ ልጄን እንደ ሞግዚት ተንከባክባ አድርስልኛለችክ።
ድራማ መፍጠር እኮ አንደኛ እኮ ነሽ የኔ ፍቅር። ምን እግር ጣልሽ? ለምን እንደውም አብረን አንሸኛትም?
ስምኦን፣ አንተ ምንም የምትረዳኝ አይነት ሰው አይደለም።
ለምንድን ነው ነገሮችን በእርጋታ ለማየት የማትሞክሪው? ሁሉንም ነገር እሺ ስለምልሽ እኔ ምንም አላውቅም ማለት ነው? ሰብለ፣ እኔ እኮ ፍቅር በሰላማዊ መንገድ ሲመራ ጥሩ ነው ብዬ ነው። ከዚህ በኋላ ግን ልታገስሽ አልችልም።
ልታስፈራራኝ እንዳይሆን ትሰማለህ? እኔ ሰብለ በብዙ ምርጫዎች ተከብቤ ነው ካንተ ጋር የምኖረው። እኔ በምልህ መንገድ የማትሄድ ከሆነ ሁሉም ነገር ሊቀር ይችላል።
ሰብለ፣ የሚቆጭሽ ነገር አታድርጊ።
እፋ ጨርሻለሁ።
ስምኦን ምን ሆነሃል? ችግር አለ እንዴ?
አይ የለም፣ ችግር የለም።
ስደውልልህም ድምፅ ትክክል አልነበረም። ፊትም ደግሞ በጣም ጠቋቁሯል። የተበላሸብህ ስራ አለ?
የለም።
እና ምን ሆነሃል ንገረኛ።
ከሰብለ ጋር ተጣላን። ፈጽሞ ልትረዳኝ አልቻለችም።
ስምኦን ረጋ በል። ሴት ልጅ እኮ የምትረዳው ሴት ይፈልጋል። በዛ ላይ ደግሞ መጋጨት ያለ ነው። ረጋ ብለህ መጀመሪያ አስብበት። መናደዱ ለአንተ ምንም አይጠቅምህም።
እንኳን አብሮ ደስ አለን። ምን ተገኘ?
ፕሮጀክቱ አለፈ። እንዴት ደስ እንዳለኝ አትጠይቀኝ።
Wow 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 wow! በጣም ደስ ይላል። ቀላል ልጅ እንዳልሆንሽ በፊትም አውቅ ነበረ። አንድም የሰው እርዳታ ሳትፈልጊ በራስሽ ጥረት አሳካሽው። ዛሬ ትልቅ ሽልማት ከትልቅ የምሳ ግብዣ ጋር ይጠብቅሻል። እሺ፣ እደውላለሁ። እሺ፣ ቻው ቻው።
ደህና ዋላችሁ?
ወይ እማዬ፣ እንዴት ነሽ?
ደህና ዋላችሁ? ደህና ነሽ የእኔ ልጅ?
ደህና ነኝ እማዬ።
እንዴት ነሽ ልጅ?
ደህና ነኝ እማ።
እንደምን ነሽ?
አለሁ።
ደህና እግዚአብሔር ይመስገን። ደህና ነሽ እማ? ደህና እግዚአብሔር ይመስገን። ስምኦኔስ የለም እንዴ?
አለ፣ ውስጥ ነው። ምግብ እያዘጋጀ ነው። አሪፍ ጥብስ እየሰራ ነው ብታይ።
አበስኩ ገበርኩ። ምን ማለት ነው የኔ ልጅ? ራስሽ አታዘጋጅም እንዴ?
እንዴ እማዬ፣ እኛ ቤት እኮ በፕሮግራም ነው የምንሰራው። ዛሬ ደግሞ የእሱ ተራ ነው። እንደውም በዛው ሙያውን ትቀምሽለታለሽ።
ኦ ጉድ እኮ ነው። ለዚህም በቃሽ።
አይ እማዬ፣ አንቺ እኮ ሁሌ በቃ ሴት ልጅ የወንድ ናት ብለሽ ስለምታስቢ ነው። እኔ ልጅሽ ገና ብዙ ታሪኮችን ለመስራት የተዘጋጀው፣ በራስ መተማመን ያለኝ፣ ለአንቺም ለሀገሬም የምበቃ፣ የወንድ ወይም የባል ሳልሆን የራሴ ሆንኩኝ ጠንካራ ሴት ነኝ እማዬ።
አዎ ገብቶኛል የኔ ልጅ።
እንደምን ዋልሽ ወይዘሮ ትርሲት?
ደህና ዋልክ ስምኦኔ? እንደምን ዋልክ? ደህና ዋልክ ስምኦኔ?
ሰላም።
ደህና እግዚአብሔር ይመስገን። እንዴት ነህ?
ሰላም ነው?
ደህና እግዚአብሔር
እንዴት ነው? ሰላም ነሽ? እኛ መምጣት ሲገባን አንቺ መጣሽ።
አይ ስምኦኔ፣ እኔም በዛው መውጫ ይሆነኛል ብዬ ነው። እንዴት ነው ተዘገጃጃችሁ እንዴ? ሚስትን ይዛት ልጠፋ ነው?
ያው እንግዲህ ብለናል አይደል?
ምን እዚህ ስራ ውስጥ መች ፋታ ይሰጥሃል? ስትባክን አይደል የምትውለው?
አረ እንደውም እሷን ካገባሁ በኋላ በጣም እያገዘችኝ ነው። ብዙ ኃላፊነቶችን ተጋርታኛለች። ጠንካራ ሚስት ነው ፈጣሪ የሰጠኝ። አሁን ራሱ የምንሄደው ለእሷ ስብሰባ ነው።
ማለት አልገባኝም።
ሚስቴ ከአፍሪካ የስራ ፈጣሪዎች ውድድር አሸነፋ ሽልማቷን ልትቀበልና የስብሰባ መክፈቻውን ንግግር ልታደርግ ተመርጣ እኮ ነው። የእኔ ስራ ሚስቴን ተከትሎ መሄድ ብቻ ነው። እሷ ስትሰራ እኔ በተለይ ቁጭ ብዬ መዝናናት ብቻ ነው።
እማ ይሄን ቀን ነበረ የምናፍቀው። ያገባው ስምኦኔም ህልሜን ተረድቶ በእኔነቴ ተማምኖ አግዞኝ አንቺ በፈለግሽው መንገድ ሳይሆን አምላክ በፈቀደው መንገድ እኔና እሱ ተላምደን ተስማምተን ተዋደን ያለምንም መስፈርት ዛሬ ለዚህ በቅተናል። እማዬ ሴት ልጅ በባሏ ወይ በወንድ ሳይሆን በራስ መተማመን ያላት የህልሟም ጥገኛ ስትሆን ሁሉንም ነገር በራሷ ማሳካት የምትችል ጠንካራ ሴት መሆን እንደምትችል ምስክር ለመሆን ችያለሁ። ለሌሎችም ደግሞ ምሳሌ ለመሆን እጥራለሁ። ስምኦኔም ህልሜን ተንተርሶ ወጥመድ ውስጥ ከማስገባትና ሴትነቴን ተጠቅሞ advantage ከመውሰድ ይልቅ አንዴ እንደ ወንድም አንዴ እንደ ጓደኛ እየሆነ አግዞኝ ሁለታችንም ባላሰብነው መንገድ ለዚህ በቅተናል።
ወይዘሮ ትርሲት፣ ከበፊት ፍቅረኛዬ ጋር በተአምር እንለያያለን ብዬ አስቤ አላቅም ነበር። ነገር ግን የሁለታችንም ህልምና ራዕይ ሊጣጣም ባለመቻሉ ልንለያይ ችለናል። ፈጣሪ ደግሞ ግራ ጎንህ እሷ ነሽ ብሎ ሁለታችንም ስንገፋው የነበረውን ፍቅር በሱ ፍቃድ ሊሰምር ቻለ።
እየተፈላሰፋችሁ ስንገባውን በሉት ስንሸሸውን በሉት በፕሮጀክት አሳቦ በመኪና መሸኛኘትም በሉት ፈጣሪ የእኔን ጸሎት ሰምቶ አንድ አድርጓችኋል። ተመስገን አምላኬ።
አየሽ አሁን ልጄ ከአባቴ ጋር እንዴት ተገናኘች ስትለኝ፣
ኧረ ወዲያ ማወቅሽ ነው በአንቺ ቤት።
አያችሁ፣ በታሪኩ ላይ እንደተመለከታችሁት ሴት ልጅ እንደ ማንኛውም ሰው ሕይወቷን የምትመራበት የራሷ መንገድና ራዕይ ያላት ሙሉ ሰው ናት። ሴትነቷን ተጠቅመን ወደ ወጥመድ ከማስገባት ይልቅ ህልሟን እንድታሳካ ማገዝ ማህበረሰብን ማገዝ ነው ይባላልና ሴቶች እህቶቻችንን፣ እናቶቻችንና ልጆቻችንን ያቀዱትን እንዲፈጽሙ ከጎናቸው በመቆም ሁላችንም የዜግነት ግዴታችንን እንወጣ። ቤተሰብም ሴት ልጆቻችንን ስናሳድግ የወንድ ጥገኝነት ሳይኖራቸው የራስ መተማመናቸው እንዲያዳብሩ አድርገን ብንቀርጻቸው ብዙ ጠንካራ ሴቶችን አገራችን ማፍራት ትችላለችና ትንሽ ቆም ብለን እናስብ። ታሪኩ ትንሽ አስተምሮኛል የምትሉ ካላችሁ ለሌሎች share በማድረግ አጋሯቸው። ሀሳብ አስተያየቶቻችሁን ደግሞ comment ላይ ጻፉልን። በቀጣይ ታሪክ እስክንገናኝ ቸር እንሰንብት።